ሰላም ለኢትዮጵያና ለሕዝቦቿ ይሁን እያልን በዝርዝር ወደምናየው መረጃ እናልፋለን። እንግዲህ ሰሞኑን በተደጋጋሚ በዚህ በጎጃም ምድር ላይ ከጫካ ወጥተው የነበሩ ወንድሞቻችን የመንግስትን የሰላም ጥሪ እየተቀላቀሉ ያሉ በጣም ብዙ ወንድሞች አሉ። እንግዲህ ትናንትናም ሐምሌ 17 2017 ዓ.ም. በአዊ ብሔረሰብ አስተዳደር አንድ የሻለቃ ከነሙሉ አባሉ የሰላም ጥሪውን ተቀላቅሏል። እሱን በዝርዝር እናያለን። አብራችሁኝ ቆዩ። በአዊ ብሔረሰብ አስተዳደር በፋግታ ለኮማ ወረዳና አካባቢው ታጥቀው ሲንቀሳቀሱ የነበሩ በኤፍሬም ብርጌድ በሁለተኛ ሻለቃ በሻለቃ መሪ ዘመን አዲስ የሚመሩ የታጣቂ ኃይሎች አባላት ከነሻለቃ መሪያቸው ለመንግስት በሰላም እጅ ሰጡ። በአቀባበሉ ላይ የተገኙት የአዊ ብሔረሰብ ዋና አስተዳዳሪ አቶ ቴዎድሮስ እንዳለው እንደተናገሩትም መገዳደል ያለመግባባቶች መጀመሪያ ሲሆን የግጭቶች ሁሉ መቋጫ የሀሳብ መቀራረብ፣ ውይይትና ድርድር ነው ብለዋል። ዋና አስተዳዳሪው አክለውም አለመግባባትን በውይይት በመቀራረብና በድርድር መፍታት ባህሉ ያደረገው የፋግታ ለኮማ ወረዳ ሕዝብ በተሳሳተ መንገድ ጫካ ገብቶ የነበሩ ታጣቂዎችን መክረው መመለስ ችለዋል ሲሉ ተናግረዋል። መሳሳት በሰው ልጆች የህይወት ዘመን የሚያጋጥም ሁነት ቢሆንም ስህተት መሆኑን ተረድቶ መመለስ ደግሞ ብልህነትና አዋቂነት ነው ሲሉም አክለዋል። የሰላም ዘቦችን አሰልጥነን በምናስመርቅበት ቀን ሰላም ፈላጊዎችን በፍቅር ስንቀበል ድሉንና ደስታውን እጥፍ ድርብ ያደርገዋል ሲሉም ተደምጠዋል። በመጨረሻም ህብረተሰባችን ማህበራዊ እረፍት እንዲያገኝ ቀን ከሌት የሚለፉ የኢፌዴሪ መከላከያ ሰራዊትን፣ የክልሉ አድማ መከላከልን፣ ጥምር ጦሩንና በየደረጃው ያሉ የፖለቲካ አመራሮችን ከልብ አመስግነው አሁንም ሰላምን ያልመረጡ የታጠቁ ኃይሎች ለማህበረሰባችን ሰላም ሲሉ ለመንግስት በሰላም እጅ እንዲሰጡ ሲሉ አስተዳዳሪው ጥሪ አስተላልፈዋል። በቢሮ ኃላፊ ደረጃ የአማራ ክልል ብሔራዊ መንግስት ከተማና መሰረተ ልማት ቢሮ አማካሪ አቶ ሽቤ ክንዴ በበኩላቸው ትላንት ተሳስታችሁ ነፍጥ በማንገብ ጫካ ገብታችሁ የነበራችሁና የህዝብ ጥያቄ በጦርነት የሚመለስ መስሏችሁ የነበራችሁ የሰላም መንገድ መርጣችሁ እንኳን መጣችሁ ብለው ተቀብለዋቸዋል። ከፍተኛ አመራሩ አያይዘውም ታጥቀው ወደ ጫካ የገቡ አካላትን ወደ ሰላም ለመመለስ እየተደረገ ያለውን ጥረት አድንቀው በወረዳው የጥይት ድምፅ እንዳይሰማ የሰላም ስራውን በቅንጅት ተጠናክሮ መስራት አለብንም ብለዋል። የፋግታ ለኮማ ወረዳ ምክትል አስተዳዳሪ አቶ ታገለ እጅጉ በበኩላቸው ትላንት ተሳስተው ጫካ ገብተው የነበሩ አካላት ሰላምን መርጠው ሲመጡ በፍቅር መቀበል የወረዳው የዕለት ተዕለት ተግባር መሆኑንም ገልጸዋል። የህዝባችን ጉስቁልና ጊዜ እንዳያጥር ታጥቀው የሚንቀሳቀሱ አካላት የሰላምን መንገድ መርጠው መምጣት ብቸኛ መፍትሄ እንደሆነም ገልጸው ሌሎችም በሰላም ለመንግስት እጅ እንዲሰጡ ሲሉ ጥሪያቸውን አስተላልፈዋል። እንግዲህ ይህ በጣም ደስ የሚልና የሚበረታታ ነገር ነው። በሰሞኑን በእውነት በጣም ደስ የሚል ነገር ነው ያለው። Social media ው ላይም እንግዲህ የምንሰማው ነገርም ደስ ይላል። በጣም ብዙ ወንድሞች የመንግስትን የሰላም ጥሪ እየተቀላቀሉ ነው ያለው። እንግዲህ ሌሎችም እንዲመጡ ምኞታችን ነው። ለሀገራችንና ለሕዝባችን ሰላምና እረፍት ብልጽግና ይሁን እያልን እንመኛለን። መልካም ጊዜ።